በ2011 በጀት ዓመት በኢትዮጵያ የወጪ ንግድ ገቢ ላይ ከ1 ቢሊዮን ዶላር በላይ ጉድለት የተመዘገበበት ዓመት ሆኖ አልፏል። ለፖለቲካው የተሰጠው ትኩረት ያህል ኢኮኖሚው አለማግኘቱ የውጭ ንግድ ችግር ውስጥ እንዲገባ እንዳደረገው የምጣኔ ሀብት ባለሙያዎች ተናግረዋል። ንብረት የተሆነ።
በኢትዮጵያ የወጪ ንግድ ቀድሞ ሲያስገኝ ከነበረው ያነሰ ገቢ እያስመዘገበ መቀጠሉ የሀገሪቱ ኢኮኖሚ ሚዛኑን ላለመጠበቁ አንድ ምክንያት ሆኖ ይጠቀሳል። ዘንድሮም ከተያዘለት እቅድ በታች እንዲሁም ካለፈው ዓመትም ከተገኘው ገቢም ወርዶ በ2.3 ለወጪ ንግድ አፈጻጸም የቁልቁለት ጉዞ መፋጠን ደግሞ የሀገር ሰላም ማጣት ድርሻ የጎላ በመሆኑ ስራዎች ሊሰሩ እንደሚገባ የምጣኔ ሀብት ባለሙያዎች ይናገራሉ።
አንድ manufacturing ስራ የሚሰራ ምንድን ነው የሚያስፈልገው ሲባል በአንደኛ ደረጃ እኔ የሚገባኝ ሰላም መሆን አለበት ነው። Operate ማድረግ መቻል አለበት። ስለዚህ የሰላም issue ነበር ሀገራችን ውስጥ፣ አሁንም አለ በመጠኑ።
ሰላምና መረጋጋት መፍጠር ህጋዊ የወጪ ንግድ ስርዓቱን ለማካሄድም ከፍተኛ አስተዋጽኦ ይኖረዋል ማለት ነው።
የሚመረቱ ምርቶችም ቢሆን የወቅቱን የዓለም ገበያ ፍላጎት የሚመልሱ ስለመሆናቸው የሚደረገው ክትትል አናሳ መሆን የወጪ ንግዱ ከችግር እንዳይወጣ ማድረጉን ምሁራኑ ይጠቅሳሉ።
የምናመርታቸውም አይነት አመራረቶቹ ድብልቅልቅ ያሉ ናቸው። እነ ማንኛዎቹ ናቸው በጣም ብዙ ገንዘብ ሊያስገኙ የሚችሉት ብሎ ትኩረት የሚያስፈልግ ይመስለኛል። እና ስመለከተው አንዳንድ ጊዜ የዘመቻ ስራ ነው የምንሰራው። አበባ በጣም ያስፈልጋል ተብሎ ዘመቻ ተደርጎ የሰራንበትን ጊዜ አስታውሳለሁ። ቡና በጣም ያስፈልጋል ተብሎ የተሰራበትን ዘመን አስታውሳለሁ። አሁን ደግሞ ማዕድን እንደዚሁ። ስለዚህ የዘመቻ ስራ ሳይሆን እነዛ ያሉንን ሳያቋርጡ እየተሻሻሉ እንዲቀጥሉ ማድረግ አስፈላጊ ሆነ።
እሴት መጨመርም ያስፈልጋል። ቡና፣ ጥሬ ቡና ዝም ብለን ከምንልክ የተቆላ ቡና፣ የተፈጨ ቡና፣ ደረጃውን የጠበቀ እነዛ ቡና የሚጠቀሙ ሀገሮች የሚፈልጉትን ደረጃ የደረሰ ያንን አዘጋጅተን መላክ መጀመር መቻል አለብን።
በመንግስት በኩል ለወጪ ንግዱ ገቢ ማነስ ኮንትሮባንድና ህገወጥ ንግድ ምክንያት ሆኖ ተደጋግሞ ሲጠቀስ ይደመጣል። የምጣኔ ሀብት ምሁራን ግን መንግስት ምክንያቶችን ከማስቀመጥ ያለፈ እርምጃዎችን ሊወስድ አለመቻሉን ይጠቅሳሉ።
እኔ ስሰማ አሁን ከ15 ዓመት በላይ ስለ ኮንትሮባንድ ይወራል። ኮንትሮባንዱን በዚህ መንገድ fix አረግ ነው የሚል ነገር ግን ሰምቻለሁ።
ንግድ ሚኒስቴር በወጪ ንግድ አስተዳደር ላይ የሚነሱ ክፍተቶችን ለመፍታት በቀጣይ ከወትሮ በተለየ መልኩ ጠንካራ ስራዎችን ለመስራት ዝግጅት መደረጉን አስታውቋል።
ድጋፍ ማድረግ እንዲቻል፣ ማገዝም እንዲቻል፣ መከታተልም እንዲቻል ተበታትነው የነበሩ የውጭ በተለያየ ተቋማት የነበሩ ወደዚህ የማምጣት ስራ እየተሰራ ነው። አደረጃጀቱ በተቻለ መጠን ወደዚህ ሰብሰብ የማድረግ ስራዎችን የህግ ማዕቀፉንም የማስተካከል ስራ እየሰራ ነው።
የምጣኔ ሀብት ምሁራኑ 2011 በወጪ ንግድ ላይ የተመዘገበውን ሰፊ የገቢ ጉድለት 2012 ላይ ለማሻሻል እንዲሁም ዘርፉ ከተደቀነበት ችግር ፈጥኖ ይወጣ ዘንድ መንግስት ከግል ዘርፉ ጋር በቅርበት ሊሰራ እንደሚገባው ምክር ሀሳባቸውን ያስቀምጣሉ።
የ private sector ን ኩባንያዎችን manufacturing የሚመሩት ሰዎች ስብስብና ከነሱ input መሰብሰብ ያስፈልጋል። ካላቸው ተሞክሮ በምን አይነት መልክ ነው ተብሎ ቢጠየቁ ጥሩ ነው ብዬ አስባለሁ።
በወጪ ንግድ ላይ የተሳተፉ አካላትን በቅርበት አወያይቶ ያሉባቸውን ችግሮች ተረድቶ በ2012 ለመቅረፍ ቆርጦ መነሳት መቻል አለበት። የሚገጥሟቸውን ችግሮች አንድ፣ ሁለት፣ ሶስት ብሎ ማስተካከያ እርምጃ መውሰድ መቻል አለበት።
ላኪዎች አስመጭ በመሆን ጭምር መስራታቸው ምርቶችን ከሀገር ውስጥ ገበያ በውድ ዋጋ ገዝተው የውጭ ምንዛሬ ለማግኘት ሲሉ ለውጭ ገበያ በርካሽ የማቅረብ አካሄድም የውጭ ንግዱን እየጎዳው ስለሆነ መፍትሄዎች ሊቀመጡ ይገባል ተብሏል።
ኢትዮጵያ ለቢዝነስ አመችነት በዓለም ያላትን ዝቅተኛ ደረጃ ለማሻሻል በዚህ ዓመት የተለያዩ የሪፎርም ስራዎች ተሰርተዋል። የጉምሩክ አሰራር፣ የንግድ ፍቃድ አሰጣጥና የባንክ አሰራር ማሻሻያ ከተደረገባቸው መካከል የሚጠቀሱ ናቸው። እነዚህ ማሻሻያዎች ምን ምን ለውጥ እያመጡ ነው? አስማረ ብርሃኑ በተከታዩ ዘገባ ያስቃኘናል።
በቢዝነስ አመችነት ኢትዮጵያ ከ190 ሀገራት 159ኛ ላይ በመሆን ዝቅተኛ ደረጃ ላይ ትገኛለች። በንግድና ኢንቨስትመንት ለመሰማራት የሚያጋጥሙት ውጣ ውረዶች፣ የሚወስዱት ረጅም ጊዜና ከፍተኛ ወጪ ለሀገሪቱ ዝቅተኛ የቢዝነስ አመችነት ደረጃ ዋና ምክንያቶች ናቸው። ይህንን ዝቅተኛ ደረጃ ለማሻሻል የተለያዩ የቢዝነስ አመችነት ሪፎርሞች እየተደረጉ ይገኛሉ። በተጀመረው የማሻሻያ ስራ ለንግድ ፈቃድና ምዝገባ የአንድ መስኮት አገልግሎት መጀመሩ ውጣ ውረዶችን እንደቀነሰ ደንበኞች ይገልጻሉ።
ቀደም ሲል የሚደረገው ምንድነው? ክፍያው ሌላ ቦታ ነው፣ ማህተሙ ሌላ ቦታ ነው፣ መዝገብ ቤቱ ሌላ ቦታ ነው። ብዙ እንግልት ነበር። አሁን እዚህ አንድ ሰው ጋር ይመራል። በጣም ጥሩ አቅሎልናል። በጣም ከመጠን በላይ።
License ለመውሰድ ነው የመጣነው። Already ጨርሰናል። መስተካከል ያለባቸው ነገሮች ሁሉ ተስተካክለው አሁን ተስተናግደን ለመሄድ እየተዘጋጀን ያለነው፣ ጨርሰናል በቃ። እና በጣም ፈጣን ናቸው። አሁን በጣም ፈጣንና ቀልጣፋ አገልግሎት እየሰጡ ነው ያሉት።
የአንድ መስኮት አገልግሎቱ ከዚህ ቀደም በተደጋጋሚ ይነሳ የነበረውን የአድካሚ አሰራር ቅሬታ እያስቀረ ያለ ነው ተብሏል።
የአንድ ማዕከል አገልግሎት አሁን ዋናው አሁን ገቢዎችና ጉምሩክ የ tax clearance ና TIN number ለማውጣት የሚወስደው ጊዜ ሰፊ ነበር፣ በመመላለስ የሚያባክኑት። ከገቢዎች ሚኒስቴር ጋር በመነጋገር አንድ ማዕከል እንዲመጣ አድርገነዋል ንግድና ኢንዱስትሪ ላይ። ሁለተኛው የሰነዶች ማረጋገጫና ምዝገባ የመመስረቻ ጽሁፍና መተዳደሪያ ደንብ ስምምነት ለመመስረት የግዴታ ውልና ሰነዶች ማረጋገጫ መሄድ ነበረባቸው። ይሄ ደግሞ ከ3 ከ4 ቀን የሚወስድ ነበር። ይህንንም በአንድ ማዕከል አገልግሎት እዚሁ እኛ ንግድና ኢንዱስትሪ ውስጥ ገብተው እየሰሩ ነው የሚገኘው። ይሄ ትልቅ ስራ ነው።
በጉምሩክ አሰራር በኩልም በገቢና ወጪ ንግድ ላይ አላስፈላጊ የሰነዶች መብዛት የሚወስደው ጊዜና እንግልት ለሀገሪቱ የቢዝነስ አመችነት ዝቅተኛ ደረጃ መሆን አንዱ ምክንያት ነበር። ለዚህም አላስፈላጊ ሰነዶችን የማስቀረትና የጉምሩክ አሰራሩን የማዘመን ተግባራት ተጀምረዋል።
ኤክስፖርት ስርዓቱን ለማሳለጥ፣ የ import ስነ ስርዓቱን ምቹ ከማድረግና ከማገልገል አንጻር የተለየ አስተዋጽኦ የሌላቸው የሚጠየቁ ሰነዶች ነበሩ። እነኚህ ሰነዶች አገልግሎታችን ፈጣን፣ ቀልጣፋ እንዳይሆንና ንግድ እንዳይሳለጥ በማድረግ አሉታዊ ተጽዕኖ ነበራቸው። እነሱም ተቀንሰዋል፣ በ40 እጅ ማለት ነው።
ከዚህ በፊት ለቢዝነስ አመችነት እንቅፋት የሆኑ በርካታ የሕግ ማሻሻያዎችም ተደርገዋል።
የንግድ ምዝገባና ፈቃድ አዋጁ እንዲሻሻል ሆነዋል። የተንቀሳቃሽ ንብረት በብሔራዊ ባንክ ስፖንሰርነት የተንቀሳቃሽ ንብረት እንደ መያዣ በመጠቀም የገንዘብ አቅርቦት እንዲሳለጥ የሚያደርግ አዋጅ ጸድቋል። በዚህ ዓመት የግብር የቫትን የተመለከተው የግብር ሕጋችን እንደዚሁ ተሻሽሏል። በ customs ም በጉምሩክን የተመለከተም እንደዚሁ የሕግ ማሻሻያዎች ስራ ላይ ውለዋል። ሌሎቹ መመሪያዎች፣ ደንቦችን፣ ማሻሻያዎችን የተለያዩ አይነት ማሻሻያዎችን በዚህ ዓመት መስራት ችለናል።
ለተሻለ የቢዝነስ አመችነት ደረጃ ሕጎችን ከማሻሻል በመቀጠል ለአፋጣኝ አተገባበራቸው የጠበቀ ክትትል ማድረጉ አብይ ጉዳይ ሊሆን ይገባልም ተብሏል።
ፈትለወርቅ ገብረ እግዚአብሔር እባላለሁ። የንግድና ኢንዱስትሪ ሚኒስቴር ሚኒስትር ነኝ። አዲስ ዓመት እንኳን አደረሰን። በ2012 ከምንሰራቸው ዋና ዋና ስራዎች አንዱ ምንድን ነው? የንግድ ፖሊሲያችንን የማዘጋጀትና የኢንዱስትሪ ፖሊሲያችንን ደግሞ revise የማድረግ ስራ እንሰራለን። 2012 ዓመተ ምህረት የሰላም፣ የልማት፣ የፍቅር፣ የደስታ፣ የብልጽግና እንዲሆንልን ያለኝን ምኞት ለመግለጽ እወዳለሁ።
የአውሮፓ ህብረት የኢትዮጵያን የቡና ምርታማነት ለማሳደግ የሚያግዝ የ15 ሚሊዮን ዩሮ ድጋፍ አደረገ። የድጋፍ ፕሮጀክቱ ለ5 ዓመታት የሚቆይ መርሃ ግብር ሲሆን ከምርት ሂደት ጀምሮ እስከ ግብይት ድረስ የቡና አምራች አርሶ አደሮች የሚደገፉበት ነው። አስማረ ብርሃኑ ተጨማሪ አለው።
የኢትዮጵያ ቡና በከፍተኛ መጠን ለግብይት ከሚቀርብባቸው ክፍለ ዓለማት አውሮፓ አንዱ ነው። ለኢትዮጵያ ቡና ምርታማነት የአውሮፓ ሕብረት በተለያዩ ፕሮጀክቶች የሚያደርገው ድጋፍም ከፍ ያለ እንደሆነ ይገለጻል። የኢትዮጵያን ቡና ምርታማነት ለማሳደግም የአውሮፓ ሕብረት Coffee Action for Ethiopia በተባለ ፕሮጀክት የ15 ሚሊዮን ዩሮ ድጋፍ አድርጓል።
በሀገራችን ውስጥ ያለውን የቡና ምርት እና ምርታማነትን በመጨመር፣ እንደገና ደግሞ የቡና ምርት ጥራቱንም በመጨመር አርሶ አደሮቻችን እንዲሁም ሀገሪቷ ከቡና ተጠቃሚ እንድትሆን ስትራቴጂዎችን ቀርጸን ሀገራችንን የምትጠቀምበትን ስርዓት በፕሮጀክት መልክ ተቀርጾ ፕሮጀክቱ እስከ ታች ድረስ ወርዶ አርሶ አደሮቻችን እያገዘ፣ ኤክስቴንሽን ሰራተኞቻችን እያገዘ በተሻለ መልኩ ቡና እንዲመረትና በተሻለ መልኩ ቡና እንዲሸጥ ለማድረግ ነው ፕሮጀክቱ የተቀረጸው ማለት ነው።
ይህ የ15 ሚሊዮን ዩሮ የአውሮፓ ሕብረት ድጋፍ በኢትዮጵያ በቡና ምርት ሂደት ለአርሶ አደሩ ሙያዊ ድጋፍና ጥናትና ምርምሮች ይደረጉበታል። የግብይት ሰንሰለቱን በማሳጠርም የአርሶ አደሩን ተጠቃሚነት ይበልጥ ለማሳደግ ይሰራበታል ተብሏል።
የኢትዮጵያ የግብይት ስርዓት በጣም የተንዛዛና የተራዘመ፣ ብዙ ባለድርሻ አካላት ያሉት፣ ዋናውን አምራችና ምርት ዝግጅት ክፍል የሚሳተፈውን ህብረተሰብ ተጠቃሚ የማያደርግ፣ በዓለም ገበያም የተሻለ ዋጋ ለማስገኘት የሚችል የግብይትና የድርድር የጥራት አቅማችንን ለማሻሻል ታሳቢ ያደረገ ነው ፕሮጀክቱ።
የአውሮፓ ሕብረት ልዑኩ ዶሚኒኪ ዳቦክስ የኢትዮጵያ ቡና በጥራት ቢታወቅም በዓለም ገበያ ያለው ዋጋ ተመጣጣኝ አይደለም፣ የተሻለ ዋጋ እንዲኖረው እንሰራለን ብለዋል።
Ethiopian coffee.
የኢትዮጵያ ቡና በተፈጥሯዊ ጣዕሙ በዓለም ተመራጭ ነው። ነገር ግን ይህ የተሻለ ቡና ገበያ ላይ መዋል ባለበት ደረጃ እየዋለ አይደለም። በዚህም የኢትዮጵያ ቡና በዓለም ገበያ ላይ ትክክለኛውን ዋጋ አላገኘም። የእኛ ዋና ዓላማ የኢትዮጵያ ቡና ጥራቱ እንዲጨምርና በሚገባው ዋጋ ገበያ ላይ እንዲውል ማድረግ ነው።
የአውሮፓ ሕብረት በ Coffee Action for Ethiopia ፕሮጀክት በቡናው ዘርፍ ላይ በሚሰራው ስራ በአነስተኛ ቦታ ከፍተኛ መጠንና ጥራት ያለው ቡና እንዲመረትና ዘርፉ የሚፈጥረው የስራ ዕድል ከፍ እንዲል ይደረጋል ተብሏል።
በኬንያ በአነስተኛ ግብርና ላይ ለተሰማሩና በአየር ጠባይ ለውጥ ምክንያት ምርታማነት ለቀነሰባቸው አርሶ አደሮች ከባንክ ብድር እየቀረበላቸው መሆኑ ተገለጸ። አርሶ አደሮቹ ብድሩ ከመቅረቡ በፊት የሚያገኙትን ገንዘብ አጠቃቀምና ብድር አመላለስ ላይ ስልጠና እየተሰጣቸው ነው። የቪኦኤ ዘገባን ጥበቡ ይርዳው እንደሚከተለው ያቀርበዋል።
እነዚህ በኬንያ ማቻኮስ ግዛት የሚገኙ አርሶ አደሮች በግብርናና በገንዘብ አጠቃቀም ዙሪያ ስልጠና እየተከታተሉ ይገኛሉ። ከስልጠናው በኋላ በአካባቢው ከሚገኝ ባንክ ብድር እንዲያገኙ ይደረጋል። ኢስተር ሙይሩሪ የኢኩዊቲ ባንክ ዳይሬክተር ናቸው።
We process for them about 10,000.
በሄክታር እስከ 10,000 የኬንያ ሽልንግ እናበድራቸዋለን። በዚህም ማዳበሪያ፣ የእህል ዝርያዎችንና ሌሎች የግብርና ግብዓቶችን ይገዙበታል።
በእንደዚህ አይነት ዝቅተኛ ደረጃ ላይ የሚገኙ ገበሬዎች ከባንኮች ብድር ለማግኘት ሲቸገሩ ኖረዋል። በተለይ ከአየር ንብረት ለውጥ ጋር በተያያዘ በሚደርሱ ጉዳቶች የምርት መቀነስ ስለሚገጥም ባንኮች ብድር ለማቅረብ ፈቃደኞች አይሆኑም። በሀገሪቱ የተጀመረው አዲሱ የብድር አቅርቦት አሰራር ግን አርሶ አደሮቹን በመደገፍ ለተሻለ ሕይወት ለማብቃት የቆረጠ ይመስላል። በፕሮጀክቱ ውስጥ ከፍተኛ ሳይንቲስት የሆኑት ሊንግዡዩ እንደሚሉት አርሶ አደሮቹ ብድሩ እንዲመልሱ የሚደረገው ስራቸው ውጤት ሲያመጣ ብቻ ይሆናል።
When the rain doesn't come, there's no harvest.
ዝናብ ካልዘነበና ምርታቸው ከቀነሰ አርሶ አደሮቹ ብድሩን እንዲመልሱ አይገደዱም። ጥሩ ምርት በሚያገኙበት ወቅት ብድሩንና የተወሰነ ጭማሪ ወለድ ይከፍላሉ።
በኬንያ በተከሰቱ ተከታታይ የድርቅ ጉዳቶች ሀገሪቱ ከ12 ቢሊዮን ዶላር በላይ ኪሳራ ደርሶባታል። በዚህም የሀገሪቱ አርሶ አደሮች በከፍተኛ ሁኔታ ለችግር ተጋልጠዋል። ያም ሆኖ አዲሱ የብድርና ስልጠና መርሃ ግብር ተጠቃሚ እያደረጋቸው መሆኑን አርሶ አደር ቤትሪዝ ናቪ ትናገራለች።
The bank started giving us loans.
ባንኩ በመጀመሪያ ብድር ሲሰጠን የግብርና ምርታችን ጥሩ አልነበረም። በኋላ ግን ከእነርሱ ባገኘነው ስልጠና ታግዘን ውጤታማ እየሆንን እንገኛለን።
አዲሱን አሰራር በሌሎችም የአፍሪካ በረሃማ አካባቢዎች ለማስፋፋት እየተሰራ መሆኑን ቪኦኤ ዘግቧል።
ተመልካቾቻችን ለኢቲቪ አራት ማዕዘን ያዝናቸው የቢዝነስ ዘገባዎች እነዚህ ነበሩ። ስለተከታተላችሁ